ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቴዲኤን የካቲት ሁለታ ቴሌቪዥን የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መልካም ቆይታ ይሁንላችሁ። በአዲስ አበባ ከተማ መስተዳድር ከ1.4 ቢሊዮን ብር በላይ ባክኗል ተባለ። የደረሰ መረጃ እንደጠቆመው በ2008 የበጀት ዓመት በአዲስ አበባ መስተዳድር ከ1.4 ቢሊዮን ብር በላይ ያለ አግባብ መባከኑን የከተማው ዋና ኦዲተር መስሪያ ቤት ለአዲስ አበባ ምክር ቤት ባቀረበው ሪፖርት አስታውቋል። ሪፖርቱን ለምክር ቤቱ ያቀረቡት የከተማ አስተዳደሩ ዋና ኦዲተር ወይዘሮ ጽጌ ወይኔ ካሳ ብክነትና ምዝበራ መፈጸሙን ተናግረዋል። በመስተዳድሩ የ2008 የበጀት ዓመት በወቅቱ ያልተሰበሰበ 500 ሚሊዮን ብር የመንግስትና የሕዝብ ገንዘብ እንዳለ በሪፖርቱ የተጠቆመ ሲሆን፣ በወቅቱ ያልተወራረደ ከ200 ሚሊዮን ብር ለማን እንደተከፈለ ማስረጃ የሌለው ወይም የማይታወቅ 257 ሚሊዮን ብር እንዲሁም አዋጅና መመሪያን ሳይከተል ለውሎ አበልና ለደሞዝ የተከፈለ ከ353 ሚሊዮን ብር በላይ በኦዲት መገኘቱ ተመልክቷል። በመመሪያና በሕግ ከተፈቀደው በላይ የውሎ አበል ክፍያን መፈጸም ለበጀቱ ብክነት ዋነኛ ምክንያት ነው ብሏል ሪፖርቱም። በጉጂ ዞን ከፍተኛ ውጊያ እንደተነሳ የደረሰን መረጃ አስታወቀ። በአማሮ ሕዝብ ኮሬ ጎሳና በጉጂዎች መካከል ከሐምሌ 23 ምሽት ጀምሮ ከባድ የሆነ የድንበር ግጭት መቀስቀሱ የተረጋገጠ ሲሆን፣ በግጭቱ ሳቢያ በርካታ ቤቶች እንደተቃጠሉ ተገልጿል። የአማሮ መንገድ በግጭቱ ሳቢያ ስለተዘጋ ወደ ዲላ ከተማ መውጣትም ሆነ ወደ ወረዳዋ መግባት እንዳልተቻለ የገለጸው መረጃው፣ የጠቡ መንስኤ ምን እንደሆነ ባይታወቅም የሚመለከተው አካል ጉዳዩን ችላ እንዳለውም ለማወቅ ተችሏል። አንዳንድ ታዛቢዎች ወያኔ አሁን ከገባበት ማጥ ለመውጣት ሲል እንዲህ አይነት ግጭቶችን ሆን ብሎ እንደሚያስነሳ ይናገራሉ። ወያኔ ኢህአዴግ በሀገሪቱ ላይ ኢዲሞክራሲያዊ ስርዓት እንዲስፋፋ በማድረግ በጎሳዎች መካከል በሚደረግ ግጭት ሳቢያ ራሱን በስልጣን ለማቆየት እየተጠቀመ መሆኑ አይዘነጋም። በአሁኑ ወቅት በመላ ሀገሪቱ ኢፍትሐዊ የሆነውን የግብር አዋጅ በመቃወም የተነሳው የስራ ማቆም አድማና አመፅም የአገዛዙን ህላዌ አደጋ ላይ የጣለ ሲሆን፣ እልቂት ያስከተለ ያለው በጉጂና በአማሮ የተከሰተው ግጭት አስተዳደራዊ መፍትሄ ያገኛል ተብሎ አይገመትም። በቄራ ህዝባዊ እምቢተኝነት መቀስቀሱንና በአካባቢው ከ500 በላይ የሚቆጠሩ ሱቆች የስራ ማቆም አድማ እንዳደረጉ ተገለጸ። የአዲስ አበባ አስተዳደር በህዝብ ላይ የጫነውን አግባብ የሌለው ግብር በመቃወም በተነሳው ህዝባዊ አመፅ ከፍተኛ ግርግር የተፈጠረ ሲሆን፣ በርካታ ሰዎች መጎዳታቸውን ከስፍራው ያገኘነው መረጃ ያስረዳል። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 06 የገበያ ማዕከል ውስጥ ከ500 በላይ ሱቆች ንግዳችንን አንከፍትም በማለት አድማ ያደረጉ ሲሆን፣ ነጋዴዎቹ ሱቃቸውን እየዘጉ መሄዳቸውን ተከትሎ ፖሊስ አካባቢውን መውረሩን እማኞች ዘግበዋል። ነጋዴው በምሬት የዘረፋ ግብር ተጭኖብን ሱቃችንን አለመክፈት መብታችን ነው በሚል ከስርዓቱ አመራር፣ ከፖሊስና ከባለ ጉዳይ አካላት ጋር በተፈጠረው አለመግባባት የተነሳም ፖሊስ ድብደባ መፈጸሙንና ቁጥራቸው በርካታ ነጋዴዎች ድብደባ እንደደረሰባቸው ለማወቅ ተችሏል። በአማራ ክልል የሚገኙ ስድስት ወረዳዎች በአተት በሽታ ምክንያት ቢያንስ አራት ሰዎች እንደሞቱ ተገለጸ። ከአካባቢው የደረሰ መረጃ እንዳስረዳው በአማራ ክልል ስድስት ወረዳዎች ካለፈው ግንቦት ወር ጀምሮ የአተት በሽታ በፍጥነት እየተስፋፋ ሲሆን፣ እስካሁን ቢያንስ አራት ሰዎች ሕይወታቸው ማለፉን ተረጋግጧል። በሽታው በአንዳስና አቡነ ሐራ ገዳም አካባቢዎች እንዲሁም በሰሜን አቸፈር ይልማና ዴንሳ አካባቢዎች፣ በፍኖተ ሰላም ጎንጂ በሚባል ቦታና በዚህ ሳምንት ደግሞ በደቡብ ጎንደር ስማዳ ወረዳ ከ220 በላይ ሰዎች በበሽታው ተለክፈው እንደሚገኙ ታውቋል። ይህ በእንዲህ እንዳለ የአተት በሽታ በደቡብ ጎንደር ስማዳ ወረዳ ሁለት ሰዎችን እንደገደለ የተገለጸ ሲሆን፣ የበሽታው መስፋፋት ምክንያት ደግሞ ተገቢ ቁጥጥር አለመኖር መሆኑን የተለያዩ ወገኖች በመግለጽ ላይ ይገኛሉ። በአድዋ ወረዳ ሰላም ቀበሌ የሚገኙ ወጣቶች በአካባቢያቸው የመሬት እደላ በአድሎ እየተፈጸመ መሆኑን ገለጹ። ከአካባቢው ባገኘነው መረጃ መሰረት በትግራይ ማዕከላዊ ዞን አድዋ ወረዳ ሰላም ቀበሌ የጎንያ ጎጥ ነዋሪዎች 52 የሚሆኑ ወጣቶች በቀበሌያቸው የሚገኙ አራት ጎጦች መሬት እየታደለ ያለ እነሱ በሚኖሩበት ጎጥ ግን እንዳይታደሉ መከልከላቸውን ገልጸዋል። የህወሓት ካድሬዎች የመኖሪያ መሬት እደላውን ውስጥ ለውስጥ በመንሾካሾክ እያካሄዱት ነው ያሉት ወጣቶቹ በቀበሌዋ አይኑን ያፈጠጠ ልዩነት ልንታዘብ ችለናል ሲሉ ጨምረው አስረድተዋል። በተጨማሪም ወጣቶቹ ለረጅም ጊዜ በቤት ኪራይ እየኖሩ መቆየታቸውን በመግለጽም የስርዓቱ ካድሬዎች ግን ካላስፈላጊ ጉቦና ጥቅማጥቅም ነፃ ሆነው ጥያቄዎቻቸውን እንዲመልሱላቸውና ለህዝብ ተገቢ የሆነ አገልግሎት እንዲሰጡ በማሳሰብ ላይ ናቸው። በጠለምት ወረዳ የሚገኝ የውህደት ቀበሌ አስተዳዳሪ የቀበሌውን ገንዘብና ንብረት ለግል ጥቅሙ እያዋለው እንዳለ ታወቀ።
ባገኘነው መረጃ መሰረት በትግራይ ክልል ምዕራባዊ ዞን ጸለምት ወረዳ የሚገኝ የሁደት ቀበሌ አስተዳዳሪ ያለአግባብ ጫካውን በመጨፍጨፍ ከእንጨትና ከሰል በመቀጫ የተገኘ 50 ሺህ ብር ለግል ፍጆታው እያዋለው እንዳለ የአካባቢው ነዋሪዎች አረጋግጠዋል። ከዚህ በተጨማሪም የቀበሌው አስተዳዳሪ ለአርሶ አደሮች እንዲታደል ተብሎ የመጣውን 20 ኩንታል የምርጥ ዘር ማሽላ ሽጦ እንደበላው ነዋሪዎቹ ሲገልጹም ግለሰቡ እስካሁን በሕግ ፊት ቀርቦ የጠየቀው አካል እንደሌለ ተገልጿል። በተመሳሳይም ግለሰቡ ለቀበሌው ተብሎ የመጣውን የወባ መከላከያ አጎበር ሽጦም ለግል ጥቅሙ እንደዋለው የውህደት ቀበሌ ነዋሪዎች ጨምረው አስረድተዋል። የተከበራችሁ ተመልካቾቻችን የዕለቱ ዜናዎች እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እናመሰግናለን። አሁን ከየካቲት ሁለታ ቴሌቪዥን የሚተላለፍላችሁ ፕሮግራም ይቀጥላል። መልካም ቆይታ ይሁንላችሁ።